እግዚአብሔር ሰው፣ እግዚአብሔር በቤተፋጌ ዓለም አቀፍ ቤተ ክርስቲያን ማስደነቁን እንደቀጠለ ነው።
የሚገርም ነው። እሺ፣ ምን ሆነ?
እቺ እህታችን የ6 ዓመት ጭንገፋና የ6 ዓመት የሞት መንፈስ ተሰብሮላት በፍሬ ዛሬ በዚህ ጉባኤ ተገኝታለች።
ለስንት ዓመት ትጨነግፍ ነበር?
የ6 ዓመት።
ለ6 ዓመት።
አዎ፣ እንደዚህ ነው የሆነው። እህታችን ፍቅርተ የመጣችው ከዚሁ ከአዲስ አበባ ነው። ካገባች 6 ዓመት ነው የሆናት። ልጅ መውለድ በጣም ትፈልግ ነበረ። 1 ዓመት፣ 2 ዓመት፣ 3 ዓመት፣ 4 ዓመት፣ 5 ዓመት፣ 6 ዓመት ልጅ የለም። በዚህ 6 ዓመት ውስጥ አራት ልጅ ሞቶባታል።
አራት ልጅ።
አራት ልጅ።
Oh my God።
አራት ጊዜ ጨንግፎባታል ማለት ነው። በዚህ መሃል ሆና በጣም በመጨነቅ ሆና፣ በሐዘን ሆና፣ በስብራት ውስጥ ሆና ትጸልይ ነበረ። ለሃና ሳሙኤልን የሰጠ እግዚአብሔር፣ ቁጣዋንና ስድቧን ያስወገድክላት፣ ለሳራ ይስሐቅን ሰጥተ ሳቅ ያደረክላት እግዚአብሔር፣ ለኤልሳቤት ዮሐንስን ሰጥተ ስድቧንና ነቀፌታዋን ያስወገድክ እግዚአብሔር፣ የነቢ መስፍን አምላክ እባክህ ተለመነኝ ብላ ጸልያ ከ2 ዓመት በፊት ማክሰኞ ፕሮግራም ላይ መጣች። እዚህ አንተ እንደ እግዚአብሔር ሰው ጉባኤውን አገልግለ ከጨረስክ በኋላ የጌታ መንፈስ ይናገረኛል፣ በመካንነትና በጭንገፋ ውስጥ የምትገኙ ሰዎች አላችሁ፣ የያዛችሁትን ነገር ይዛችሁ ወደፊት ለፊት ኑ ስትል ልብስ ይዛ መጣች።
የምን ልብስ?
የህፃን ልጅ ልብስ። ወደፊት ለፊት ይዛ መጣ። በሚመጣው ዓመት ወንድ ልጅ ትወልዳለች አልካት።
My goodness።
ወንድ ልጅ ወልዳ ይዛ መጥታለች። ለጌታ ክብር ይሁን።
ለጌታ ለኢየሱስ ባካችሁ ከፍ ያለ እልልታ አምጣት። እስኪ ነይ። ከጎናችሁ ያለውን ሰው ጭንገፋ አልፈህ ትሄዳለህ በሉ። ጮክ ብላችሁ ጭንገፋ አልፌ እሄዳለሁ። ድገሙና በሉ እስኪ።
ስሜ ፍቅርተ አለማየሁ ነው። ከዚሁ ከአዲስ አበባ ነው የመጣሁት።
ከዚሁ ከአዲስ አበባ።
አዎ። ከዛ ልጅ አለ ማለት ሁለታችንም ልጅ እንፈልጋለን። እኔም ባለቤቴም። በጣም አሁን ሲናገር ቀላል ይመስላል፣ ግን በጣም ከባድ ጊዜያቶችን አሳልፌያለሁ። በእንባ ብዙ አመታቶችን አልቅሻለሁና ገንፎ በተጠራንበት ቤት ውስጥ እየሄድን አለቅሳለሁ። ከዛም የዘለለ የእሱም ቤተሰቦች አትወልድም ወይ ይላሉ፣ ጓደኞቹ አትወልድም ወይ ይላሉና በጣም ብዙ አንብቻለሁና የእግዚአብሔር ሰው በቲቪ ይከታተል ነበረና እዚህ ጋር ከ8 ወር እያለች ልጇ ሆዷ ውስጥ ሞቶ እዚህ ጋር ይጸለይላት ነበረና እንደዚህ እያልክ ትናገር ነበር። እቺ ሴት 8 ወር ደርሶ ሞቶ ሆዷ ውስጥ የሞተውን እግዚአብሔር ያስነሳል፣ ለእናንተ ደግሞ ይሰጣል እያልክ እየተናገርክ ነበረና እዚህ መጥቼ እዛ አካባቢ ነበር የተቀመጥኩት። ብዙ የሕፃን ልጅ ልብስ የያዙ ሰዎች ነበሩና እኔም የጓደኛዬ ልጅ ልብስ ቦርሳዬ ውስጥ አድርጌ ነበረ ወደዚህ የመጣሁትና ከዛም በኋላ የሰበከው ቃል እንደዚህ የሚል ነበር አስታውሳለሁ። ከ12 ዓመት በኋላ ደም የሚፈሳት ሴት ኢየሱስ ክርስቶስን በነካች ጊዜ እንደተፈወሰች እሱ ነበረ ያገለገልክ የነበረውና ከዛም በኋላ አሁን አለ በቃ እናንተን ደግሞ የመከራችሁ የጭንገፋችሁ ምንጭ ዛሬ ይደርቃል እያልክ እያወጅክ ነበር። በጣም አሚን ብዬ ተቀበልኩ። ለእኔ ነው በቃ አልኩኝ። ከዛም በኋላ ያቺ ሴት ስትመሰክር እንደዚህ አልክ፣ ቤተፋጌ የልጅ ቤት ነው አልክ። እንደዛ ያ ነገር ውስጤን ሰብሮ ነው የገባው። ከዛ ጌታ ሆይ አልኩኝ፣ ቤተፋጌ የልጅ ቤት ከሆነ እኔም ልጅ ይዤ መጥቼ መሰክራለሁ እዚህ ጉባኤ ላይ አልኩኝ። ከዛም በኋላ ወደ ፊት ለፊት ውጡ አልክ። በጣም ረጅም ሰዓት ነበር ያገለገልከውና refer ለተጻፈላቸው ለቅድማ ሰጣለሁ፣ ልጅ ደግሞ መውለድ የምትፈልጉት ወደዚህ ነው አልክ። የያዛችሁትን ነገር ከፍ አድርጎ አልክ። ልብሱን እኔ ይዤ ከፍ አደረግኩ። ሁሉም ሰው ልብሱን ከፍ አደረገ። እጅ ጭኜ ጸልያለሁ ብለህ ነበረ። በጣም ደክሞ ነበረ። እዚህ ጋር ብዙ refer የተጻፈላቸውን ሰዎች ካገለገልክ በኋላ ቅር አለኝ። ወይኔ እጁን ላይ ጭንብን ነው በቃ ዛሬ ብዬ እዛ ጋር ነበር የተቀመጥነውና ውሃ እንትኑ ክዳኑ ተበስቶ ነበረ ረጫይብን። ልብስ በያዛችሁት እጃችሁ ወንድ ልጅ ሴት ልጅ ይዛችሁ ትመጣላችሁ አልክ። አሜን ብዬ ሄድኩኝ። ውሃ ላይ ጸልየ ሰጠን። ውሃውንም ይዤ ሄድኩኝ። ከዛ በኋላ ለአንድ ወር ውሃውን ሳልጨርስ በተከታታይ ጠጣ ነበር።
ለአንድ ወር?
ለአንድ ወር አዎ። እንደዚህ እየቀመስኩ ጠጣ ነበረና period መጣ። ሁለተኛ ወር ላይ ስጠብቅ ቀረ። ሶስተኛ ላይ ስጠብቅ ቀረ። ከዛም በኋላ ይሄ ነገር ምንድን ነው ብዬ ሄጄ ጤና እንትን ክሊኒክ ሄጄ ስታይ ለመጀመሪያ ጊዜ ነፍሰ ጡር ነሽ አሉኝ። ሃሌሉያ!
ለጌታ ለኢየሱስ። ስንት ጊዜ ነው የሞተብሽ ልጅ?
አራት ጊዜ ጨንግፎብኛል።
የስንት የስንት ወር?
አንድ ጊዜ የታወቀ ነው። በቃ በሐኪም ተረጋግጦ ክትትል ሁሉ ጀምዬ የ4 ወር ጨነገፈብኝ። የ2 ወር፣ 1 ወር ከ15 ቀን እንደዛ ያለ ይወርድብኝ ነበር እግዚአብሔር ሰው። ከዛም በኋላ ነፍሰ ጡር ነሽ አሉኝ። ለመጀመሪያ ጊዜ ደውዬ ወዲያውኑ አረገዝኩኝ እኮ ያልኩኝ መናገር ጀመርኩኝ። ይሄ ወንድ ልጅ የሚያምር የካሳ ልጅ እግዚአብሔር ሰጠኝ።
ለጌታ ለኢየሱስ። ማን አልሽ ስሙን?
ጌታ ይክበር ኤርሚያስ። ጌታ ይክበር።
ጌታ ይክበር። Amazing። ምን ትያለሽ? እዚህ ውስጥ ላሉት፣ በዚህ ቲቪ ለሚሰሙ፣ በጭንገፋ ውስጥ ላሉ ሰዎች ምን ታስተላልፊያለሽ?
እኔ ማስተላለፍ የምፈልገው ያው already አንተ ላይ ያለው ጭንገፋን የሚሰብር ጸጋ ነው።
አሜን።
በነገራችን ላይ ማለት ነው ማንም ልጅ የሚሰጥ እግዚአብሔር ነው። በምንም ልጅ ሊገኝ አይችልም። ሚሊዮን ብር ቢኖር ልጅ አይገኝም። እኔ ያው ምስክር ነኝ። አልቅሻለሁ። እኔ ጾም ጸሎትም ገብቼ አይቻለሁ። ብዙ ዘመን አንብቻለሁ። ግን ልጅ የሚገኘው በእግዚአብሔር ነው። እግዚአብሔር እኔ ነቢይ እግዚአብሔር ምስክሬ ነው። በእግዚአብሔር ፊት ነው የቆምኩት። ጸልያለሁ ስላንተ። ይህንን መንፈስ እግዚአብሔር እንዴት ሰጠው? ለመካንነት የሚያስጸልይ ጸጋ እንዴት እግዚአብሔር እሱ ላይ ያደረገ። እግዚአብሔር ይቀጥል ስል እግዚአብሔር በቤቴ ውስጥ ከአረብ አረቦች በሱ እጅ ይወልዳሉ ብሎኛል። እግዚአብሔር ምስክሬ አረቦች ማለት ነው በአንተ እጅ ይወልዳሉ እና እግዚአብሔር ይህንን ጸጋ አብዝቶ ይባርክልህ። እኔ ማለት የምፈልገው እና ሁላችሁም ማለት ነው በዚህ ቲቪ የምትከታተሉ እኔ ያው ምስክር ነኝ። እግዚአብሔር ይሰራል። ወደዚህ ቤት ኑ። ነቢይ እጁን ባይጭንባችሁም እሱ የሚያወጣው ቃል ይሰራል፣ ጭንገፋን ይሰብራል። አዲስ አበባ ብቻ አይደለም፣ ትውልድ ምድሪቷ ላይ የተነገረው ጭንገፋ በሱ እጅ ይሰበራል። ሀገሪቷ ላይ ያለውን ጭንገፋ እግዚአብሔር በሱ እጅ ይሰብራል። ስለዚህ ወደዚህ ቤት ኑ ከቻላችሁ። እኔ እግዚአብሔር ሰው ለልጄ ጸልይልኝ። ድጋሜ መውለድ እፈልጋለሁ። እኔ የተቀባ ልጅ ነው መውለድ የምፈልገው።
ስንት ትፈልጊያለሽ?
ቃል አውጣልኝ። አራት ልጅ ነው የምፈልገው።
አራት ልጅ።
አዎ።
ተረኛው ሰው ማን ነው? እስኪ እጁን ያሳየኝ። የሚቀጥለው ሳምንት ያንተ ነገር እዚህ ቤት ከፍ ብሎ ይሰማል። እመነኝ፣ እጅ ዘርጋና ይሰማል በለኝ። በዓለም ዙሪያ በኢትዮጵያም ከኢትዮጵያም ውጭ ያላችሁ ይህ ተሸክሜ የምታዩት ልጅ ከአራት ጭንገፋ በኋላ በትንቢት የመጣ ቃል ነው። ዛሬ የምታዩት ጌታ ይክበር ኤርሚያስ ነው ስሙ። አንቺ ቤት የሚወለደው ልጅ በምድሪቷ ላይ ኢትዮጵያ ምድር ላይ ያለውን curse፣ ትውልድ ላይ ያለውን ቀንበር የሚሰብር ነቢይ ፕሮፌሰር ነው የሚወለደው። ዛሬ ከኔ ጋር በዚህ screen ጸልዩ። አንድ ደቂቃ እንደ እግዚአብሔር ነቢይ እጸልይላችኋለሁ። ወደ እኔ እጃችሁ ዘርጉ። ከቤታችሁ ላይ ከዘራችሁ ላይ ጭንገፋ ይመታ። ከደጃችሁ ላይ ጭንገፋ ይንከባለል። ባዶነት ከቤትሽ ላይ ይንከባለል። ያስለቀሰሽ ነገር ይጠረግ። ባንቺ ማዕፀን ባንቺ ቤት መንታ መንታ ምንጮች ይፍለቆ። እግዚአብሔር በቤትሽ ላይ አዲስ ነገር ያድርግ። እስቲ ሁለት ጊዜ ጭንገፋ ተሰበረ በሉ። አንድ የመጨረሻ ባርኳት። እስቲ እግዚአብሔር ይባርክሽ በሏት። ዘርህ የጠላትን ደጅ ይውረስ። ከጭንገፋ አምልጠ ስለመጣ በእግዚአብሔር ቤት ተተከል። ቀጣይ ሴትና ወንድ መንታ ትወልጃለሽ። ለጌታ ለኢየሱስ ክብር አምጡ ባካችሁ።